የሩሲያና ዩክሬን ጦርነት ከተጀመረ 3 ዓመት ተኩልን ተሻግሯል። ጥቃት በሰነዘሩ ቁጥር በሰውና በከተሞቹ ላይ የሚደርሰው ሞትና ውድመትም ቀጥሏል። በተለያየ ጊዜ ሁለቱም ሀገራት ጦርነቱን ለማስቆም ድርድር ቢያደርጉም ታጋች ወታደሮችን እንዲቀያየሩ ከማድረግ ባለፈ ዘላቂ የተኩስ አቁም ስምምነት ላይ መድረስ አላስቻለም። ሰሞነኛው የትራምፕ ጠንከር ያለ ዛቻም ዩክሬንን ቢያስደስትም ከሩሲያ ልብ ግን የዘለቀ አይመስልም። እርስ በርስ በአየር ላይ የሚያደርጉትም ጥቃት ተጠናክሮ ቀጥሏል። በእርግጥ በዩክሬን የአየር ጥቃት ምክንያት ብዙ ጊዜ የሞስኮ በረራዎች ተስተጓጉለዋል። ባለፉት 2 ቀናት ብቻ በነበሩ የዩክሬን የሰው አልባ አውሮፕላኖች ጥቃት የሞስኮ በረራዎች እንዲስተጓጎሉ ሆኗል። አውሮፕላኖቹ በሩሲያ ላይ ባደረሱት ጥቃት የሞስኮ ዋና ዋና አውሮፕላን ማረፊያዎች ለጊዜው እንደተዘጉና ቢያንስ 140 በረራዎች መሰረዛቸውን የሩሲያ ባለስልጣናት ተናግረዋል። በጥቃቱ ከቅዳሜ ጀምሮ ከ230 በላይ የዩክሬን ሰው አልባ አውሮፕላኖች በሩሲያ ዋና ከተማ ላይ ጥቃት አድርሰዋል ሲል የሩሲያ መከላከያ ሚኒስቴር አስታውቋል። እንደ ሩሲያ አቪዬሽን መረጃ ከሆነ ደግሞ ዋና ከተማዋን የሚያገለግሉ አራቱ ዋና ዋና አውሮፕላን ማረፊያዎች መስተጓጎላቸውንና ከ130 በላይ በረራዎች አቅጣጫ መቀየራቸውን ገልጸው አሁን ላይ ግን መደበኛ ስራቸውን ቀጥለዋል ብለዋል። የሩሲያ መከላከያ ሚኒስቴር ከቅዳሜ ማለዳ ጀምሮ 45 ሰው አልባ አውሮፕላኖች መጥለፉን እንዲሁም በጥቁር ባህር ላይ ያሉ ድሮኖችን በጥይት ስለመምታቱም ገልጿል። የዩክሬን ሰው አልባ አውሮፕላኖች ጥቃት በሩሲያ የጉዞ መስተጓጎል ሲፈጥር ይህ የመጀመሪያው አይደለም። በግንቦት ወር ላይ ኪየቭ በ24 ሰዓታት ውስጥ ብቻ ከ500 በላይ ሰው አልባ አውሮፕላኖችን ልካ በመላ ሀገሪቱ በሚገኙ አውሮፕላን ማረፊያዎች ላይ ቢያንስ 60 ሺህ መንገደኞች ታግተው እንዲቆዩ መደረጉን የሩሲያ መከላከያ ሚኒስቴር አስታውቋል። የዩክሬን አየር ኃይል በበኩሉ ከ57 የሩሲያ ሰው አልባ አውሮፕላኖች 18ቱን በጥይት መምታቱን የገለጸ ሲሆን ሌሎች ሰባት ድሮኖች ራዳራቸው ከተጨናገፈ በኋላ ጠፍተዋል ብሏል። የኢስታንቡሉ ስምምነት አካል የሆነው ወታደሮችን የመለዋወጡ ሂደት ተግባራዊ ተደርጎ ኪየቭ የ1000 ወታደሮችን አስክሬን ስትቀበል ሩሲያ የ19 ወታደሮችን አስክሬን ከዩክሬን እንደተቀበለች ተናግራለች። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የተኩስ አቁሙ ስምምነት እንዲደረግ ካልሆነ ግን ጠንከር ያለ ማዕቀብ እንደሚጥሉ፣ ለዚህም የ50 ቀናት የጊዜ ገደብ እንደሰጡ መግለጻቸው የሚታወስ ነው። የትራምፕ ዛቻን ተከትሎ የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ሩሲያ ከዩክሬን ጋር ሰላም ለመፍጠር በሯ ክፍት ነው፣ ነገር ግን ፍላጎቷን ማሳካት ቀዳሚ ጉዳዩ ነው ሲሉም ተደምጠዋል። ይህ በእንዲህ እንዳለ ሞስኮ በ2024 በተወሰኑ ወራት ውስጥ ካደረገችው ጥቃት በበለጠ ተጨማሪ ሰው አልባ አውሮፕላኖችን በአንድ ሌሊት በመላክ የረጅም ርቀት ጥቃቱን አጠናክራ ቀጥላለች። ተንታኞች ጥቃቱ ሊባባስ እንደሚችል እያስጠነቀቁ ይገኛሉ። የሩሲያው ፕሬዝደንት ቭላዲሚር ፑቲን በተቻለ ፍጥነት ግጭታችንን ወደ ሰላማዊ ፍጻሜ ለማምጣት ፍላጎት አለን፣ ነገር ግን ለእኛ ዋነኛው ጉዳይ ግባችን ላይ መድረስ ነው፣ ዓላማችንም ግልጽ ነው ብለዋል። በዩክሬን በኩል ማንኛውንም የሰላም ስምምነት ለመቀበል ሩሲያ ከ2022 ጀምሮ በህገወጥ መንገድ ከያዘቻቸው አራት ክልሎች ትውጣ የሚል ጥያቄ አላት። ሩሲያ ደግሞ ዩክሬን የኔቶ አባል ለመሆን ያቀረበችውን ጥያቄ ውድቅ እንድታደርግና በታጣቂ ኃይሏ ላይ ጥብቅ ገደቦችን እንድታስቀምጥ እፈልጋለሁ ትላለች። የዩክሬን ፕሬዝደንት ቮሎዲሚር ዘለንስኪ ባለፈው ወር የተቋረጠውን ድርድር እንደገና ለመጀመር ያለመ ከሞስኮ ጋር አዲስ ውይይት እንዲኖር ሀሳብ አቅርበዋል። ዘለንስኪ ከቭላዲሚር ፑቲን ጋር ፊት ለፊት ለመገናኘት ያለውን ዝግጁነት ደጋግሞ በመግለጽ ሰላምን የእውነት ለማረጋገጥ በአመራር ደረጃ መወያየት ያስፈልጋል ብሏል። ለመረጃው ቢቢሲና ፍራንስ 24ን ተጠቅመናል።